ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። በሀገራዊ ምክክር የሚያስማሙ ጉዳዮችን በመቀበል በማያስማሙ ጉዳዮች ዙሪያ የኢትዮጵያ ሕዝብ በሕዝብ ውሳኔ እንደሚወስን ጠቅላይ ሚኒስትር አብይ አህመድ ገለጹ። በአድዋ ድል መታሰቢያ የሀገራዊ ምክክር ኮሚሽን አጀንዳ የማሰባሰብ የምክክር ምዕራፉ ላይ ጠቅላይ ሚኒስትር አብይ አህመድ ከፍተኛ የመንግስት ባለስልጣናት፣ ርዕሰ መስተዳደሮችን ጨምሮ ሌሎች ዲፕሎማቶች፣ ምሁራኖች፣ የሃይማኖት አባቶች በተገኙበት ይፋዊ ማስጀመሪያ ተጀምሯል። በነበረው አጠቃላይ ሂደት ላይ በአዲስ አበባ በሀገር አቀፍ ደረጃ አጀንዳ የማሰባሰብ ምዕራፉ የተጀመረ ሲሆን እስከ ግንቦት 27 ድረስ የሚቆይ መሆኑም ተገልጿል። አጀንዳ የማሰባሰቡ ሂደት ላይም የተለያዩ የፖለቲካ ፓርቲዎች፣ የሃይማኖት ተቋማቶች፣ መንግስታዊ ያልሆኑ ተቋማትና የማህበራት ተወካዮች እንዲሁም በዚህ ሂደት ውስጥ የሚሳተፉ የህብረተሰብ ክፍሎችን ጨምሮ እንደሚዘልቅም ተገልጿል። በዚህ መድረክ ላይ ጠቅላይ ሚኒስትር አብይ አህመድ ያነሱት ዋና ዋና ጉዳዮች ባለፈው 100 ዓመታት ኢትዮጵያ ያለፈችበት የጦርነት አዙሪት ውስጥ አጠቃላይ የጦርነት አውደ ታሪክ ያላት ሀገር መሆኗን ያነሱ ሲሆን በዚህ ረገድ በጦርነት ምክንያት ብዙ ውድቀትና ኪሳራ ያስከተለ መሆኑን አንስተዋል። አሁንም ኢትዮጵያ ያሉባት ስብራቶች አሉ። እነዚህም የፖለቲካ ስርዓትን መዘርጋት እንዲሁም ከትርክት ረገድ አግላይ የሆነ ከመጣላትና ከግጭት አንጻር የሚሰበኩ ተጻራሪ የሆኑ ትርክቶች ስለመኖራቸውና እንዲሁም ደግሞ በቅብብሎሽ ሀገርን ከመገንባት ይልቅ አንዱ ሲተካ አንደኛው ሲያፈርስ የሚሄድበት አካሄድ እንዳለም ተናግረዋል። ይህንን ስብራት ከመጠገን አኳያ መንግስታቸው በድፍረት የተሟላ ሪፎርም እያካሄደ መሆኑንና በስንዴ ረገድ፣ በዲፕሎማሲያዊ መስክ፣ በህዳሴ ግድብና በአዲስ አበባ የሚካሄዱ ፕሮጀክቶችንም አንስተዋል። በዚህ ረገድ የሀገራዊ ምክክሩ የመጣበትን ዋነኛ ምክንያት ሲገልጹ ከተቃርኖ ይልቅ በተዛምዶ ያሉ ዋና ዋና ጉዳዮችን ማጠናከር እንደሚገባ ታሳቢ ባደረገ መልኩና ሌላኛው ደግሞ ሀገሪቱ ውስጥ ያሉ ስብራቶችን በጦርነት ከማስቀጠል ይልቅ በምክክር መፍትሄ ማበጀት እንደሚገባም ገልጸዋል። በአጠቃላይ ይህ ታሪካዊ የሆነ እድል እንደሆነም ገልጸው ይህንን የምክክር ኮሚሽን ሁሉም ሊጠቀምበት እንደሚገባ አስታውቀዋል። ነገር ግን መጠቀም ካልቻልን ሊያልፍ የሚችልም ነው ብለዋል። በመሆኑም ይህንን ምክክር ሁሉንም አሸናፊ በሚያደርግ መልኩ መጠቀም እንደሚገባ ገልጸው ከምክክሩም ትርፍ እንጂ ኪሳራ የለውም ብለዋል። በፌዴሬሽን ምክር ቤት የማንነት የአስተዳደር ወሰንና የሰላም ግንባታ ጉዳዮች ቋሚ ኮሚቴ በአስተዳደር አከላለል ዙሪያ ላነሳቸው ጥያቄዎች በጸጥታ ምክንያት ምላሽ መስጠት እንዳልቻለ አስታወቀ። የወልቃይት ጠለምትና የራያ አካባቢ ህዝቦች ማንነትና የአስተዳደር አከላለል ዙሪያ ላነሷቸው ጥያቄዎች በጸጥታ ምክንያት ምላሽ መስጠት እንዳልቻለ ትናንትና ለምክር ቤት ባቀረበው የስራ አፈጻጸም ሪፖርት መግለጡን አስታውቋል። ቋሚ ኮሚቴው ጥያቄዎችን ባነሱት ማህበረሰቦች አካባቢዎች ምላሽ ለመስጠት የሚያስችሉ ቅድመ ዝግጅቶችን ሲያደርግ መቆየቱን ገልጦ ሆኖም በተጠቀሱት አካባቢዎች ተገኝቶ ተጨማሪ መረጃዎችን ለመሰብሰብ የጸጥታ ሁኔታው እንዳልፈቀደለት በሪፖርቱ መጥቀሱን ዘገባው አመልክቷል። ቋሚ ኮሚቴው ወደፊት ጥያቄዎች ባሏቸው አካባቢዎች ያለው የጸጥታ ሁኔታ ተሻሽሎ ሁኔታዎች ሲፈቅዱ ምላሽ ወደ መስጠት እንደሚገባ ገልጧል ተብሏል። መንግስት ለቀጣዩ 15 ቀናት ከጅቡቲ የሚነሱ ከባድ የጭነት ተሽከርካሪዎች በሙሉ ማዳበሪያ ብቻ እንዲያጓጉዙ ማዘዙን ገልጿል። መንግስት ይህንን ትዕዛዝ ለትራንስፖርት ማህበራትና የግል አንቀሳቃሾች ያስተላለፈው ማዳበሪያ የጫኑ አራት መርከቦች በተከታታይ ጅቡቲ ወደብ መድረሳቸውን ተከትሎ እንደሆነ ዘገባው አመልክቷል። ጉምሩክ ኮሚሽን በተጠቀሰው ጊዜ ውስጥ ከጅቡቲ ወደ መሃል ሀገር ከማዳበሪያ ውጪ የሚጓጓዙ ተሽከርካሪዎች እንዳያስተናግዱ መታዘዙን ከምንጮች መስማቱን ዘገባው ጨምሮ ገልጿል።
እስካለፈው ሳምንት አጋማሽ 1.3 ሚሊዮን ሜትሪክ ቶን ማዳበሪያ ወደ ሀገር ውስጥ እንደገባ መረጃዎች ያመለክታሉ። ኢትዮጵያ ወደ አውሮፓ ህብረት ሀገራት የምትልካቸው ምርቶች አውሮፓ ህብረት ያወጣቸውን መስፈርቶች ያሟላ መሆን አለበት ብሏል። የኢትዮጵያ ግብርና ሚኒስቴር ኢትዮጵያ ወደ አውሮፓ ህብረት ሀገራት የምትልካቸው ምርቶች አውሮፓ ህብረት ያወጣቸውን መስፈርቶችን ያሟላ እንዲሆኑ ከአመራር ጀምሮ ጥብቅ ቁጥጥር ማድረግ መጀመሩን እንዳስታወቀ ሪፖርተር ዘግቧል። አውሮፓ ህብረት ባወጣው አዲስ የቁጥጥር መስፈርት መሰረት ኢትዮጵያ ወደ አውሮፓ ከምትልከው አጠቃላይ ምርት ውስጥ 25% በመረጃዎች ላይ ምርመራ እንደሚደረግበት ባለስልጣናት መናገራቸውን ዘገባው ጠቅሷል። የግብርና ወጪ ንግድ የሚመለከታቸው አካላት የህብረቱን መስፈርቶችን በተደጋጋሚ ያላሟሉ የግብርና ምርቶች ወደ አውሮፓ ገበያ እንዳይላኩ ጨርሶ እስከ ማገድ እንደሚደርሱ መስማቱን ዜና ምንጩ ጨምሮ አመልክቷል። ኢትዮጵያ ውስጥ ለካንሰር በሽታ ሕክምና ሊያገለግሉ የሚችሉ በርካታ የእጽዋት አይነቶች መኖራቸውን የአሜሪካ ጆርጂያ ዩኒቨርሲቲ ተማሪዎች አስታውቀዋል። ተማሪዎቹ የካንሰር በሽታ ሊከላከሉ በሚችሉ ኢትዮጵያ ውስጥ በሚበቅሉ እጽዋት ላይ ምርምር እያደረጉ እንደሆነም ተናግረዋል። ተመራማሪዎቹ ትኩረታቸውን ኢትዮጵያ ውስጥ በሚበቅሉ እጽዋቶች ላይ ያደረጉት ኢትዮጵያን የባህላዊ ሕክምና አዋቂዎች ለብዙ መቶ ዓመታት እጽዋቶችን ለካንሰር ሕክምና ሲጠቀሙ በመኖራቸው እንደሆነ ተናግረዋል። ኢትዮጵያና ሶማሊያ በባህር በርና ሌሎች ጉዳዮች ዙሪያ በቱርክ አሸማጋይነት አንካራ ውስጥ እንደሚነጋገሩ የሶማሌ ዜና ምንጮች ዘግበዋል። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሙሉዓለም ፈቂ ለንግግሩ ትናንትና ወደ አንካራ ማቅናታቸውን መስሪያ ቤታቸው በኤክስ ገጽ ላይ ባወጣው አጭር መግለጫ ገልጦ እንደነበረ ዘገባው ጠቅሷል። ሆኖም ሚኒስቴሩ መግለጫውን ቆየት ብሎ እንዳነሳም ዘገባዎች አመልክተዋል። በኢትዮጵያ ሶማሌላንድ የባህር በር የመግባቢያ ስምምነት ሳቢያ በተፈጠረው ውዝግብ ዙሪያ ያተኩራል የተባለው ንግግር የታቀደው ትናንትና ሲሆን በትክክል ንግግሩ ስለመካሄዱ ግን ነፃ ምንጮች አላረጋገጡም። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።